ጤና ይስጥልን። እንደምን ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስም ማን ይባላል?
ሰለሞን።
ሰለሞን። እሺ፣ ከየት አካባቢ ነው?
ከፈረንሳይ ለጋሲዮን።
እሺ፣ ዛሬ ማንን ነው የተዘጋጀው?
ማዲንጎ አፈወርቅ።
እሺ፣ መቀጠል ትችላለህ።
አሄ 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 አሃ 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 ውሰጃት ውሰጃት ነፍሴን በስጦታ ሽልማት እንድትሆን ላንቺ ተበርክታ፣ ስለሚበልጥብኝ ከኔ እሷ ደስታ ነፍሴን እንቻልኳታ። ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ። ውሰጃት እንግዲህ ውሰጃት ብያለሁ፣ ሕይወቴን ልሰጥሽ ተዘጋጅቻለሁ።
ቆንጆ ጉሮሮ ያለህ ይመስላል፣ ልምድም ያለህ ይመስላል። ጉሮሮ ይሰራል፣ በደንብ ይሰራል ጉሮሮ። ግን ጉሮሮህ manage የተደረገበት መንገድ አንዳንድ ቦታ ላይ ትንሽ ችግሮች ስላሉ እስቲ እሱን የሚጠቅምህ ከሆነ እሷን ብታስተካክል የተሻለ ነገር መስራት ትችላለህ። Melody ው ራሱ ዜማው ባህሪው በእንደዚህ አይነት tempo አይሰራም። በጣም ረጋ ባለ tempo አለስልሰህ ቀስ አድርገህ የምታዜመው ነገር እንጂ እያሯሯጥክ እንደዚህ እየተንቀለቀለ አይመጣም። በተለይ አሁን ስትነሳ አካባቢ የነበረው ነገር በጣም totally wrong ነበረ። ከዛ ከፍ ስትል ነው ያንተንም ጉሮሮ ማዜም እንደሚችል፣ ጥሩ ጉሮሮ እንዳለህ እኔም ማወቅ የተረዳሁት በዛ ሰዓት ነው እንጂ ከዛ በፊት የነበረው ነገር ጥሩ አልነበረም። ምናልባት ፍርሃቱም ሊሆን ይችላል፣ አለመረጋጋቱም ሊሆን ይችላል። እሱን ደግሞ መቆጣጠር ያስፈልጋል። ሌላው dynamics control የሚባለው ነገር ከታች ስትነሳና ወደ ላይ ስትሄድ ወደ ላይ ያለው ነገር በተወሰነ መጠን ደህና ነው፣ ታች ላይ ግን ሞቷል፣ በጣም ውርድ ብሎ ሞቷል እና እሱም balance ማድረግ ይፈልጋል። የታችኛውን ገፋ ነገር አድርገኸው የላይኛውንም ደግሞ የ dynamics control የሚባለውን ታች በጀመርክበት level ያንን እንትን ማስቀጠል መቻል አለብህ እና ያ ምንድነው ችግሩ? የተቆጠበ ጉልበት፣ በተፈጥሮ ጉልበት አውጥተህ ገፋ አድርገህ መስራት ትችላለህ። በደንብ ገፋ አድርገህ መስራት ትችላለህ። ግን ጉልበትህን ቆጥበዋል። ሙሉ energy አውጥተህ አይደለም እየተጫወትክ ያለኸው እና እሱ ነገር አንተን በጣም እዚህ ላይ ጎድቷል ብዬ ነው የማስበው እና ጉሮሮ አለህ፣ ግን እነዚህ ችግሮች ቢስተካከሉ ጥሩ ይሆናል።
ያሉትን ነገሮች ይስተካከሉ። የሚቀጥለው ዙር ላይ ካለፍክ እንግዲህ የሚቀጥለው ዙር ላይ ስራ ስራ ይፈልጋል። ይዘህ የምትመጣውን እሱን መዘጋጀት ነው። በቃ የኔ ይሄ ነው።
ጥሩ ነገርም አለ በጣም የታዩኝ። እንደውም አንተ የዘፈን ጓደኞች ናቸው እንዴት ደስ ሊላቸው እንደሚችል እንደዛ አይነት አካባቢ እንጂ ልምድ በጣም እኔ ደግሞ እንዴት ነው ብዙ ልምድ ያለው አይነት አይደለም። ሌላ ስራ ውስጥ ሆኖ እንጂ ሙዚቃ አካባቢ ሳይሆን ግን የኤፍሬም ታምሩን ዘፈኖች ነው ብዙ ጊዜ ድሮ ትጫወት ነበር አይደል? የእሱን ዘፈኖች አይነት ነው እየተጫወት ነው። ጥሩ ነው የሆነ የአዚያዚያም ነገር ለዛ ምናምን ደስ ይላል። ትንሽ የሚጎዳብህ ነገሮች አንድ ምንድን ነው ለማስመሰል ስትፈልግ የምታደርገው በአፍ አቀማመጥ ያንን tone የሌላውን ሰው tone ለማድረግ ስትል ያለውን ያንተን ቀለም ትንሽ ያጠፋውና ከዛ ደግሞ ወደ አንተ ውስጥ ትገባለህ ሳትወድ በግድ ወደ ራስህ ስትገባ በሁለቱ ያለው ልዩነት ነው የዘፈኑን ትንሽ ውበት ያሳጣው። በተረፈ እንደውም ፈርቼ የነበረው ምንድነው octave ሲወጣ ላትለው ትችላለህ ብዬ ነበር። ግን ያኔ ደግሞ ስትለው ቁጥጥርህን ምናምንም ደስ የሚል ነገር ሰምቻለሁ። ጥሩ ነው፣ እንደ ዙሩ ጥሩ ነው። ግን እንዲሁ እንደ ራስህ ደግሞ መስራት ያለብህ በራስህ ብትጫወተው የዜማው ባህሪ ጉሮሮ ተመችቷል፣ ጥሩ ምርጫ ነው በራሱ። ግን ለማስመሰል ብለህ ስታረግ የምታረገው ነገር ደግሞ እሱ ደግሞ ያንተን ቀለም ደግሞ ያጠፋዋል እንጂ ሌላ ስራ ላይ ብትሰራ ራሱ ጉሮሮ ቆንጆ እንደሆነ ይናገራል።
የዛሬ ውጤት ሙሉ ቢጫ ይሆናል።
አይን አይችልም አትዩት፣ ጸባዩ ነው አትንኩት። አይን አይችልም አትዩት፣ ጸባዩ ነው አትንኩት። እሱ ከኔ በቀር የለው መድኃኒት፣ እሱ ከኔ በቀር የለው መድኃኒት። እንግዲህ ጀመረኝ ሆዴ ጤና ሊያጣ፣ ጀንበሯ ስትጠልቅ ጨረቃ ስትወጣ፣ ይመጣል ፈገግታ ምሽቱን ተላብሶ፣ እንቅልፌን ሊያሳጣኝ ሀሳብ አንተርሶ፣ እንቅልፌን ሊያሳጣኝ ሀሳብ አንተርሶ።
ምንድን ነው መሰለሽ፣ አሁን አንቺ በተፈጥሮሽ ድምፅሽ በጣም ስስ የሆነች ደስ የሚል ቀለም ያለው ደስ የሚል በቃ ድምፅ አለሽ። ምንድነው ችግሩ? ከሆድ ወጥቶ የሚዘፈን ዘፈን፣ ወጥቶ እንዲቃፍሽን ከፈት አድርገሽ የሚዘፈን ዘፈን ጉልበት ይፈልጋል። በዛው ልክ አሁን ልክ ከፍ ደግሞ ባልሽ ቁጥር ደግሞ ምን ሆነ? ቅኝት ደግሞ መውጣት አየሽ፣ ከሆድ የተያዘ ድምፅ ስላልሆነ እዚህ ላይ ሲመጣ እርግፍግፍ አለና ከቅኝት ወጣሽ። እና እንዲህ አይነት ነገሮች ምን ይፈልጋሉ? ልምድ፣ በደንብ መስራት። ሰርተሽ ታውቂያለሽ? አታውቂም። አየሽ። እና ብትሰሪበት በደንብ አካባቢሽ ወይ ደግሞ ከሙያተኛ ጋር ተገናኝተሽ ልምድ ብታደርጊ በጣም ቆንጆ ቀለም ነው ያለሽ።
የተነገረሽ ነገር ነው። የጉልበት ጉዳይ ነው። የጉልበት ሲባል በቃ አነስተኛ እንኳን ቢሆን ጉልበት የሆነ የሚነሳበት የሆነ ነገር አለው አይደል? ደረጃ ከሱም በታች ሆነ ብዙ ጊዜ የሚያስቸግረው ሰው ከፍ ማድረግ ማለት ዝም ብሎ volume ኡን ብቻ መጨመር ነው የሚመስለው፣ ግን እሱን ደግሞ በሚገርም ሁኔታ አውቀሸዋል። ግን ጉሮሮሽ ደግሞ እየፈለገ ወደሚመቸው እየፈለገ ወደ ታች እየወረደ shift እያደረገ ደግሞ መጣ። እሱ ደግሞ የጆሮ ቁጥጥር በኋላ ሁለት ነገር ነው። አንድ ጠንካራ ነገር አይተን አንድ ነገር ደካማ ደግሞ እዛው ላይ ያየነው ነገር ነው።
ያው ሁለቱም አስተያየት ሲሰጡሽ ሀሳብሽ አንቺ ያለው የመቀየሩ ላይ ነው።
ከፍ ያለ ድምፅ ልሞክርኩ።
ግን ምንድን ነው ግን እስቲ የተሰጠሽ አስተያየት እስቲ በአጭሩ እስቲ ንገሪኝ እስቲ።
ጉልበት ያንሰዋል።
እሺ።
እና ደግሞ ወደ ላይ በሚወጣ ሰዓት የቅኝት መቀያየር አለ።
ጥሩ ነው። በዚህ መልኩም ከተረዳሽ ጥሩ ነው። አንድ ትሞክር ትንሽ።
አዎ፣ እስቲ
በጉልበት ነው ግን በጉልበቷ ነው። ይህንን ጉልበት ድምፁ ላይ ብትጠቀሚበት አሪፍ ነበር። በይ እስኪ አምጪው።
አላስተባብልም እውነቱን ከልዬ፣ ምክንያት አላመጣም እውነትን ከልዬ፣ የሆነውን ሁሉ በሚገባ አምናለው። ስላሳዘንኳችሁ ይቅርታ አጥፍቻለው። ክርክሬ አለኝ የምለው እውነት እዚህ ቆሜ የምነጋገርበት እንድትሰሙኝ አብዝቼ የምጠይቀው እኔ የምለው ነው። ስህተት እኔ አይደለሁም፣ ስህተት እኔ አይደለሁም፣ ስህተት እኔ አይደለሁም፣ አይደለሁም፣ እዛ አልቀረሁም።
ይቅርታ ጠየቅሽን አለ? እዚህ ቆሜ
ግጥሙ ተመችቶኝ ነው ዝም ያልኩሽ።
መጨረሻ ላይ ስማችን ሁሉ የሚጠራ ነበር የጠበቅነው እሱ ሁሉ ነው።
ቆንጆ ነው ድምፅሽ እኮ በቃ ጉልበቴ በቃ የምነግርሽ የነገርንሽን አሁን ደገምሽው። በደንብ ሲተላለፍ ትሰሚዋለሽ። ጉልበት የለውም። ሌላ ነገር ምንም ነገር እንዳይሰማሽ። ከዚህ ውድድር ያገኘሽው ይህንን ነገር አግኝተሽ መሄድሽ አትራፊ ነሽ አንቺ። ስለዚህ ምንም ነገር የለም። ትሰሪያለሽ፣ ሰርተሽ ትመጫለሽ ብዬ የሚቀጥለው season ላይ እናገኝሻለን። በጣም አሪፍ ነው። ይቅርታ እንግዲህ የሚቀጥለው እንገናኝ። መልካም ጊዜ።
ርቄ አይሻለሁ በሀሳብ ትዝታ።
ከግራ ገብሱን ከቀኝ ስንዴውን አቋርጫ አልፌ ሳየው ሸጋውን ልቤን ያመሰው የዋሽንቱ ዜማ ደህና ሁን አሰኘኝ ደህና ሁን ከተማ።
ልረሳሽ አልቻልኩም በምን ሰበብ ልጥራሽ በምን ስበብ ልጥራሽ?
ሊለያይ የማይችል ገጻችን ሆኖ አንድ ላይ።
በስስት እንዳልሞት
አጥቼሽ አላውቅም በናፍቆት ፍላጎት።
ልቤስ እሷን ብቻ ነው ያመነው።
ሞቶ ካላረፈ ወይ አንዱን ካልያዘው።
እኔ እንደው ትቻለው ምን ፍጠር ይለኛል።
ጎሆም ላልዬ ግርማው እንዳንበሳ ጎሆም ላልዬ።
እንዲህ ነች እንዲያ ነች ሲለኝ መክረሙ አንሶ።
ግሩም ድንቅ ሆኖ የፍቅሩ ጋጋን።
የአገሬ ልጅ ናት ደማይ የማትጠገብ እንኮይ የማትጠገብ እንኮይ።
የንጋት ድርሳኔ የሀገር ብቃይ ስንቁ።
ለፍቅር ባደርን ስንቱን ፈተናየን።
ዋስንቱ ዋስንቱ ዋስንቶ ልበልህ ዋሽንቶ ዋስንቶ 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 እሷ ብርቱ ሰው ናት።
ቀይ።
እንደ ገበቴ ውሃ አይኔ ይዋልላል፣ አንተን ያጣሁ እንደው ሆዴ ይሸበራል፣ መንፈሴ ይረካል። አብረኸኝ ስትኖር እንደማልሰለችህ አድርጎኛል ፍቅር፣ እንደማልሰለችህ አድርጎኛል ፍቅር። ከቤትህ አጠገብ አለፍ ያልኩ እንደሆን እፈልግሃለሁ ጣል አድርጌ ወይኔን እንደ ክት ልብሴ እሳሳልሃለሁ፣ አንዳንዴም ሳገኝክ በደስታ ውላለሁ። የመስቀሉ ፋይሉ አይ የጸደይ ጠባቂ ጠፍተ ብቅ የምትል አይ ሲያዩህ አስደናቂ መኖሪያ ሳታጣን አይ ቤት እንደሌለው ሰው በልቤ ላይ ጎጆን አይ።
አይዞሽ አይዞሽ አይዞሽ፣ ችግር የለም። ዝም ብለሽ በንግግር መቀለስም ነው ብለሽ ጭርስ አታረጊ። ድንጋጤ ነው፣ ስቅታ ነገር መጥቶ ነው።
እንደዛ ነገር።
እንደሱ ነገር። እሺ፣ አይ አጋጣሚ ነው። እንደሱ ያጋጥማል። ጥሩ የተፈጥሮ ድምፅሽ ደስ የሚል ነገር አለው በጣም። እንደውም ቶኑም በጣም ደስ ይላል። ስትቀልጭም እዚህ ጋር ጉሮሮሽ ጋር ደስ የሚል ነገር አለ። ጉልበት በቃ ይሄን እንዴት ነው ገፍቶ ጉልበት፣ አንዳንድ ጊዜ ጉልበት ማለት ጮክ ስለሚባል ብቻም አይደለም። ጉልበት ደግሞ ሌሎች ጥሩ ነገሮችሽንም ራሱ በደንብ ያወጣልሻል። በእርግጥ ደካማውንም ነገር አብሮ ነው የሚያወጣው፣ ስህተቱንም ግን ደካማውንም ለማረም ምንም ለማረም አንድ ሰው ይቻላል። ስለዚህ ጉልበት ሲኖር ጥሩ ነው እና በተፈጥሮ ጉልበት ደከም ያለ እንደሆነ አውቃለሁ። ግን ከዚህም ደግሞ ገፍተሽ ነው እንደ ወደ ፋልሴቶ እንዳይሄድ የለም እንደሱ ነገር እንዳይሆን ይሄ የውስጥ ድምፅ የምንለው ወደ እሱ ነገር በሄደ ቁጥር ትክክል አይሆንም። ስለዚህ ገፋ አድርገሽ ነው ገፋ ማድረግ ትችያለሽ። አሁን እዚህ ጋር እንደዚህ ምን ማለት እንደሆነ ይገባሻል። በደንብ አፍሽን ከፍተሽ ነገር መጫወት እስቲ ግፊው። አሁን ዝም ብለሽ አናት ብቻ።
እንደ ገበቴ ውሃ አይኔ ይዋልላል፣ አንተን ያጣሁ እንደው ሆዴ ይሸበራል፣ መንፈሴ
አሁን እንኳን ልዩነት አለው። በእርግጥ አሁን እንደዚህ ያልሽ ሙሉ ዘፈን ስትዘፍኚ በጣም ትደክሚያለሽ። ምክንያቱም የለመድሽው ጉልበት ስላልሆነ እና አንቺ ብዙ ጊዜ ስታንጎራጉሪ ቀስ ብለሽ ስለሆነ የምታንጎራጉሪ የለመድሽው እዛ ጋ ነው። ግን አሁን እንደዚህ እየገፋሽ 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 ጉልበትሽን ማዳበር አለብሽ። እንደ ጡንቻ እንደሚሰራ ሰው ነው። ጡንቻ የሚሰራ ሰው እየሰራ እየሰራ ሲሄድ በአንድ ቀን አይመጣም አይደል? እንደሱ እንደሱ ነው እንጂ በጣም የሚያምር ቃና አለሽ። በጣም በጣም እና ብትሰሪበት የተሻለ ነገር መስራት ትችያለሽ።
ጥሩ ጆሮ አለሽ፣ ጥሩ የመስማት ዜማውን የተረዳሽበት መንገድ፣ ይሄ የአዘፋፈን ጥበብ የምንለው ነገር በጣም በተሟላ ነገር ባይሆንም ቴክኒኮቹ በጣም ደስ ይላሉ። ዜማውን የተረዳሽው የምትጠቀሚያቸው ቴክኒኮች፣ curve ኦቹ በጣም ነው የሚያምሩት። የበሰሉ አይነት አዘፋፈኖች አይቻለሁ አንቺ ጋር። ግን ዋናው ችግሩ ይሄንን ነገር በደንብ ሙሉ ብለን እንዳንቀበለው ያደረገን አንድ ትልቁ ችግር የትንፋሽ አጠቃቀም ነው። የትንፋሽ አጠቃቀም ከጉልበት ጋር ይያያዛል። ስትጀምሪው በደንብ አድርገሽ melody ውን እያስታመምሽ ተጫወሽና እየገፋሽ ስትሄጂ ስትሄጂ እየደከመ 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 ቅድም ስቅ አለኝ አልሽ እንጂ ስቅ አይደለም ያለሽ፣ ደክሞሽ ነው ያቆምሽው። እኔ ስለተከታተልኩሽ ነው። ስለዚህ እሱ ጎድቶሻል። ትልቅ ችግር ያልኩት እሱ ነው። እና የትንፋሽ አጠቃቀም ለማስተካከል ማድረግ ያለብሽ ብዙ ነገሮች አሉ። Exercise፣ አመጋገብ፣ በጣም training በማድረግ የሚመጡ ነገሮች አሉ እና እነዚህ ነገሮች በደንብ መስራት ያስፈልጋል። በደንብ እሱን ካስተካከልሽ እነዚህ ችግሮች ይስተካከላሉ። ትንፋሹ ሲስተካከል ጉልበቱም አብሮ ይመጣል። So የዘፈኑ ባህሪ በራሱ በጣም የተያያዘ ነው። በጣም busy የሆነ melody ነው። ስለዚህ በጣም ትንፋሽ ይፈልጋል። So እሱ ላይ በደንብ አተኩሪ፣ እዛ ላይ ስሪ። ከዛ በተረፈ ያለው ነገር ወድጄዋለሁ፣ ጥሩ ነው።
የተነገሩት ያው የቀለሙ ምናምን ችግር የለኝም። ጥሩ ነው። ደስ የሚል ቀለም ነው ያለው። ያው በሂሩት እንትን ውስጥ ነው ያለሽው። የምታደንቂያት ነገር ነው የሚሰማኝ የሰማሁሽ ጉሮሮሽ ላይ። ሌላው ትንፋሽ የተባለው ነገር ትንፋሽ በጎደለ ቁጥር ምን ይሆናል? Rhythm ውስጥ አለመሆን ይመጣል፣ ይቆራረጣል ማለት ነው። እነዛ ምንድን ነው አለመረጋጋት፣ ዜማዎቹን በግልጽ ላለመስጠት አለመረጋጋት ይመጣና እርግፍግፍግፍ ይላሉ። በቃ አሉ ነገሮቹ ያስታውቃሉ፣ ግን እነዛን ለመሙላት ሲባል ከ rhythm ኡ እየወጣ ይሄዳሉ። ሌላው ምንድን ነው በተፈጥሮ ሰው ልጅ ወደ ፈተና ነው የምትመጣው፣ ወደ ውድድር ነው የምትመጣው ሲባል በጣም ማሰብ ይጀመራል። ከተደወለበት ጊዜ ጀምሮ ምናምን እነዛ ምን ያመጣሉ? እንቅልፍን ይነሳሉ። በጣም ትልቅ ለድምፅ ትልቅ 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 ከስፖርቱ በላይ ከምኑ በላይ በደንብ አድርጎ እንቅልፍ መተኛት ነው። ያ ሙሉ ያደርገዋል እና ለአንቺም ለሌላም ተወዳዳሪዎች ይጠቅማል ብዬ ነው። እና በደንብ እንቅልፍ ሲተኛ በደንብ ጥሩ ጉልበት ይመጣል። አዲስ ነው የሚሆነው። ግን እንቅልፍ ባልተተኛበት ነገር ተዘበራርቆ ከዚህ ከጉሮሮ ጋር ተያያዥነት አላቸው። ስለዚህ እነዚህ ነገሮች ጥቅም ስላላቸው ለአንቺም ለሌሎችም ተወዳዳሪዎች ይጠቅማልና እንደዚህ አይነት በምትመጡበት ጊዜ በደንብ ርፍ ብሎ ተተኝቶ ነው የሚመጣው እና እዚህ ጉልበት የምንለው ትንፋሽ የምንላቸው ነገሮች በሙሉ ከነዚህ ጋር ተያያዥነት ስላላቸው ነው። እና አንቺ የድምፅሽ ቀለም ጥሩ ነው። እነዚህ የተነገሩትን ነገሮች ብታደርጊ በጉልበት ቢዳብር ዘፈኖች ደግሞ ከዚህ የተሻለ የተለያዩ ዘፈኖች መስራት ከቻልሽ ድምፅሽ ጥሩ ነው። የመረዳት እንትንሽም ጥሩ ስለሆነ በዚህ ውድድር ብታልፊ እኔም ችግር የለኝ።
ጥሩ ነው። በተለይ ደግሞ recording ላይ ደግሞ የበለጠ ጥሩ። አሁን ስለ ጉልበትሽ ያወራነውን ምናልባት ቤቱ ቁጭ ብሎ የሚሰማው ሰው በደንብ እንደኛ ላይረዳ ይችላል። ምክንያቱም ማይክራፎን ካጠገብሽ ስለሚወስደው ያንን ጉልበት ይሰጥሻል እና በቤቲ ስትሰሚው ያለው አይደለም ትክክለኛ ጉልበት ሲባል እዚህ የምንሰማው ነው። ለዚህ ነው ግን በስራሽ ሙሉ ቢጫ ነው ዛሬ ማለት ነው።
ከነፋሻው አየር ወጥቼ ስጓጓዝ ውብ ቆንጆን አይቼ ጠጋልኩ ተረትቼ የረጋ አንደበቱን ሰምቼ ያን ጣፋጭ ከንፈሩን ቀምሼ ገባው ቤቴ ተመልሼ ከዚያ ከራሷ አድራሻውን ጠይቄ ወዲያው መግቢያና መውጫውን አውቄ በአካል በሀሳብ ላልለየው ወስኜ በቃ ተጠቃለልኩለት አመኜ መደበቅ ተስኖኝ የልቤን ትርታ ራሴን አስረከብኩት በአንድ ቀን እይታ ባሰብ አጓጉዞ አድርሶ መላሹ ገዝግዞ አደንዝዞ ገላ ካልጨራሹ እያለ ትዝታው በሌሊት ደራሹ አረ እንዴት ይመቸኝ አልጋና ፍራሹ ወይ ስቃይ ሌሊቱም አይነጋ አሃ በወጋይ መሽቀኑ ወይ ስቃይ እንኳን ቀርቶ ሲቆይ አሄ አይጣል ሰቀቀኑ ወይ ስቃይ የጀንበር መጥለቂያ አሃ ሲደርስማ ጊዜው ወይ ስቃይ እኔው ነኝ መስፈሪያው አሄ የሀሳብ ቤት ማደሪያው።
ጥሩ ነው። የአቅምሽን ያህል ሂደሽ melody ውን ለመረዳት ሞክረሻል። Melody በባህሪው ትንሽ የዜማ እንትኖቹ አስቸጋሪ ናቸው እና ከአንቺ ጉሮሮ ጋር የሚሄድ አይደለም። አንቺ በቻልሽው መጠን ያህል melody ውን ለመረዳት ሞክረሻል። ዜማው በባህሪው ግን ትንሽ እንትን ይፈልጋል፣ በጣም ማዜም ነገር ይፈልጋል። ከዚህም የተሻለ ሌላ melody ሰርተሽ ቢሆን ጥሩ ነበር የሚሆነው። አሁን ያቀረብሽው ነገር አለሽ፣ የሆነ አቅም አለሽ፣ የተወሰነ አቅም፣ የተፈጥሮም ነገር እንደዛው አለ። አንዳንድ ቦታም በተወሰነ መልኩ የሆነ ያመጣሻቸው ነገሮች አሉ። ግን የዘፈን ምርጫው ለእኔ ትንሽ ቅር ብሎኛል። ሌላ melody ቢሆን ኖሮ በደንብ ከዚህም የተሻለ መስራት ትችይ ነበር። ግን ያው እንዳለው ነገር ትንሽ የዚህን ያህል መጥፎ ባይሆንም።
እሺ ኢየሩስ ስንት ዓመትሽ ነው?
22።
22።
አዎ።
የሚገርም ነው። እኔ ደግሞ በጣም ጠንካራ ጎን ነው ያየሁት። በዚህ ሰውነት እንደዚህ አይነት ጉልበት ማምጣት በቃ ገፋ ተደርጓል። ያው ትንሽ ያፍንጫውም ነገር አለበት፣ ግን ገፋ አድርገሽ በቃ ለማሰማት የሞከርሽው ነገር በጣም ደስ ይላል። ትልቁ ችግር አንቺ ጋር ያለው ምንድን ነው? አለመረጋጋት አይደለ? በስቲ አዎ፣ ተረጋግተሽ በደንብ አድርገሽ ዜማውን አውቀሸዋል፣ ግን አልተረጋጋሽም። በቃ ተጨናነቅሽና ነው እንጂ በደንብ ቆንጆ ቀለም ነው ደግሞ ያለሽ። ቆንጆ ቀለም፣ ቆንጆ ጉሮሮ፣ በጣም ነው እኔ ደስ ያለኝ። ግን በቃ ጥናት ይፈልጋል፣ ስራ ይፈልጋል። ደግሞ የመጣሽው ይህንን ነገር ለመስማት ነው። ለመጀመሪያ ደግሞ በባዶ ማይክራፎን የለ ምን የለ እንደዚህ ስሰማው እኔ በጣም ነው ደስ ያለኝ። እና እነዚህ ርግፍግፍግፍግፍ ያሉትን ነገሮች ቢስተካከሉ፣ ተረጋግቶ rhythm ውስጥ ሆነው፣ rhythm ደግሞ ችግር አለው። እነዚህ መጀመሪያ ላይ ያሉትን ነገሮች አድርገሽ ብትሰሪና ብትመጪ በጣም ቆንጆ ቀለም፣ በጣም ደስ የሚል የራስሽ የሆነ ቀለም ነው ያለው እና እኔ ደስ ብሎኛል። ብታልፊ ችግር የለኝም።
ጥሩ ነው ኢየሩስ፣ የተነገረሽ ነገር ነው። ማረጋጋት ነገር ይፈልጋል። ማረጋጋት ብዙ ነገር ራስን መረጋጋት ይፈልጋል። ስትሰሪ በደንብ ተቆጣጥረሽ መስራት ይኖርብሻል። እንደገና ዜማውንም ራሱ ማረጋጋት ይፈልጋል። እሱንም በደንብ እየቀለድሽው የሚገባውን ለየቦታው በደንብ ትኩረት እየሰጣሽ እየሰራሽው ስሜት መስጠት አለበት። ትንሽ እሱ ነው አልተያያዘም እንጂ እንደተባለው ጉልበት የለም። ብዙ ጊዜ የሴቶች ተወዳዳሪዎች ላይ በጣም ብዙ የሌለው ጉልበት ይዘው አይመጡም። በ falsetto አብዛኛዎቹ በ falsetto ይመጣሉ። አውቀዋለሁ ለምን እንደሆነም ይገባናል። ምክንያቱም ብዙ ጊዜ እንደዚህ ጮክ ብሎ ምናምን መናገርም ጮክ ብሎ እንደፈለገ መዝፈን ብዙ ጊዜ በሴቶች ላይ አይታይም። እሱ የኛ የወንዶች ጥፋት ይመስለኛል፣ ጭቆናው ነገር ይሆናልና እንደሱ ብዬ ልውሰደው። ምክንያቱም በቤት ውስጥም በምንም ሴት ልጅ እንደፈለገች በቃ ሆና ስሜቷን ለመግለጽ ምንም አለመሆን የእሱ ተጽዕኖ እዚህ ውድድር ላይ ይታያል። አብዛኛዎቹ ሴቶች በ falsetto እና ቀስ ባለ ነገር ነው ጮኸው ስለማይለማመዱ ነው። እና እሱን ለሁሉም መውጣት አለበት። አንቺ ጋር ጥሩ ነው እሱ ነገር፣ ቤትሽ ውስጥም ነፃነት እንዳለሽ ያሳያል። የሆነ በቃ እንደዚህ ወጣ አርገሽው ነገር የዘፈንሽው ጥሩ ነው። እሱ ሆኖ ደግሞ ውበት በእርግጥ በ falsetto ሲሆን ደስ የሚል ይመስላል ተቆጥቦ ሲሰራ፣ ድምፅ የእውነት ጉልበት ሲወጣ ደግሞ ትንሽ ይፈራረሳል። በቃ እሱን ስሜት አይነት ነገር አለ። ግን ይህን ያህል የፈራረሰ ይህን ያህል የሚያስቸግር አይደለም። ያንቺ ተሰብስቦ የሚስተካከል ነው። የበለጠ ጉልበትም ሰተሽው ከዛ ደግሞ ውበቱን ደግሞ እያሰብሽው ከሰራሽ የተሻለ ነገር መስራት ትችያለሽ። እንደ ዙሩ እኔም ብታልፊ ደስ ይለኛል።
ባላገሩ ምርጥ በባላገሩ ቴሌቪዥን ቀጥሏል። የመጀመሪያው ዙር ውድድር እንዲህ ባለ መልክ እየተፋፋመ እየጋለ አሁንም ሄዷል። የመጀመሪያው ዙር ውድድር እንግዲህ ምዝገባ ለአዲስ አበባ ተወዳዳሪዎች እንደዚሁም ከክፍለ ሀገር መጥታችሁ አዲስ አበባ መወዳደር ለምትችሉ ምዝገባ አቁመናል። ነገር ግን በየክፍለ ሀገሩ እንመጣለን። እሱንም የምንመጣበትን ቦታ በቅርብ እናሳውቃለን።
ምዝገባውን የምናካሄደው በአከራራሚያችን ንብ ኢንተርናሽናል ባንክ ነው። ይሄን ግን ነግረን ስለምንመጣ፣ ማስታወቂያ ሰምተን ስለምንመጣ ከወዲሁ ባላገሩ ምርጥ መጥቷል ተመዝገቡ እንደዚህ ከሚሉ እንግዲህ አወናባጆች ራሳችሁን እንድጠብቁ፣ ነገር ግን ልምዳችሁን አጽንታችሁ እንድትቀጥሉ እንላለን። እንቀጥል። ለዛሬ የያዝናቸውን ተወዳዳሪዎች ከዳኞቻችን አስተያየት ጋር።